President Biden arrived in Israel today with the specter of a nuclear armed Iran hanging over his first presidential trip to the Middle East.
Iran cannot get a nuclear weapon.
አሂቶቭ የሚለውን የዕብራይስጥ ቃል እስራኤላውያን ፖለቲከኞች ለአሜሪካ ብቻ ይጠቀሙታል። ከወዳጅነትም በላይ ዘመናትን የተሻገረ ቤተሰባዊ ግንኙነት አላቸው ኢየሩሳሌምና ዋሽንግተን። የነጩ ቤተ መንግስት አለቆች ቢለዋወጡም ኢየሩሳሌም ወይ ብረሳሽ ቀኜ ትርሳኝ የሚለውን አባባል ፈጽሞ አይዘነጉትም። ለዛም ነው የቀድሞ የአሜሪካው ፕሬዝዳንት ባራክ ኦባማ እስራኤልን የነካ አሜሪካን ነካ ሲሉ በአንድ ወቅት የተደመጡት። የእስራኤልና የአሜሪካ ወዳጅነት ሳይበላሽ እያደር እንዳለት እየጠነከረ እንዲሄድ ካስቻሉ ምክንያቶች መካከል አንዱ የኢራን ተጽዕኖ ፈጣሪነት በመካከለኛው ምስራቅ እያየለ መምጣት ነው። እናም የኢራንን ተጽዕኖ ለማኮላሸት አሜሪካ እንደ ፍቱን መድኃኒት የምትጠቀምባት ኢየሩሳሌምን ነው። ከ10 ዓመት በፊት እንደ አውሮፓውያን አቆጣጠር በ2012 የቀድሞ የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ በወቅቱ የነበሩት የአሜሪካ ፕሬዝዳንት ባራክ ኦባማን ለማግኘት ወደ ነጩ ቤተ መንግስት አምርተው ነበር። ታዲያ ያኔ ኔታንያሁ ኢራንን አስመልክተው ሲናገሩ እናንተ አሜሪካውያን ሆይ፣ ኢራንን ለማጥፋት ትልቅ ሴጣን ናችሁ፣ እኛ ደግሞ ትንሾቹ ሴጣኖች በመሆናችን አብረን እናጠፋታለን የሚል ታሪካዊ ንግግር አድርገው ነበር። ሀገር እስራኤል ትንሽ ሀገር፣ በብዙ ጠላቶች ተከባ በጋለ ብረት ምጣድ ላይ የምትገኝ ግን ደግሞ የሀያላን ሀገራትን ምግባር የተላበሰች ተጽዕኖ ፈጣሪ ስለመሆኗ በርካታ ተንታኞች ይመሰክሩላታል። በተለይም ከአሜሪካ ጋር ተለጥፋ ግዙፏን ኢራንን እንቅልፍ ከነሳቻት ዓመታት ተቆጥረዋል። ፕሬዚዳንት ጆ ባይደን ወደ ስልጣን ከመጡ ወዲህ የመጀመሪያ የእስራኤል ጉብኝታቸውን በትናንትናው ዕለት አድርገዋል። ፕሬዝዳንቱ ቴል አቪቭ ያመሩት ለሁለት አንገብጋቢ ጉዳይ ነው። የመጀመሪያው የኢራንን እንቅስቃሴ ከቻሉ አደብ ለማስገዛት፣ ሁለተኛው ደግሞ ከአዲሱ የእስራኤል ጠቅላይ ሚኒስትር የይር ላፒድ ጋር ስለ ሁለትዮሽና ቀጠናዊ ጉዳዮች ላይ ለመወያየት። የእስራኤል ፖለቲከኞች የታላቅ ወዳጃቸውን መሪ ፕሬዝዳንት ጆ ባይደንን ለመቀበል በቤንጎሪዮን አውሮፕላን ጣቢያ ተሰልፈው ብዙ ከጠበቁ በኋላ ወደ ቤተ አጊዮን አምርተው ኢራንን እንዴት እናኮላሻት በሚለው ላይ ብዙ መምከራቸውን ኢየሩሳሌም ፖስት፣ ሲኤንኤን እና አልጀዚራ አስነብበዋል። ተጠባባቂው የእስራኤል ጠቅላይ ሚኒስትር የይር ላፒድ ከወዳጅነት በላይ ጠንካራ ወዳጅነት የሆነው የቴል አቪቭና የዋሽንግተን ግንኙነት ተጠናክሮ ይቀጥላል ብለዋል። ባይደንም መንግስታቸው ከእስራኤል ጎን እንደሚቆም ቃል ገብተዋል። ከሁለቱ ሀገራት ግንኙነት ባሻገር ግን ባይደን እስራኤል ሆነው የሰጡት ቃል ኢራንን ብቻም ሳይሆን ዓለምን አስግቷል። ባይደን ከእስራኤል ቻናል 12 ጋር በነበራቸው ቃለ ምልልስ ኢራን ከድርጊቷ የማትቆጠብ ከሆነ የመጨረሻ አማራጫችን ኃይልን መጠቀም ይሆናል ብለዋል። የ2015ቱ የኢራን የኒኩለር ቃል ኪዳን ባለመቀጠሉ ብዙ ችግሮችን እንዳስከተለ የተናገሩት ጆ ባይደን ለዚህ ደግሞ የቀድሞ የአሜሪካ ፕሬዝዳንት የነበሩትን ዶናልድ ትራምፕን ተጠያቂ አድርገዋል። የእስራኤል ቻናል 12 ዜና አንባቢ ዩኒት ሌቭ አሜሪካ የመጨረሻ አማራጯ በኢራን ላይ ኃይል መጠቀም ይሆናልን ብላ ላነሳችው ጥያቄም አዎን የሚል ምላሽ ሰጥተዋል ፕሬዝዳንት ባይደን።
You would use force against Iran. Is that what that means? If needed?
That was the last resort, yes.
ምዕራባውያንና እስራኤል ኢራን የኒኩለር ጦር መሳሪያ ለመታጠቅ እየተሯሯጠች ነው በሚል ይከሷታል። ባይደን ግን ኢራንን ከኒኩለር የጦር መሳሪያ ታጣቂነት ለመከላከል ወታደራዊ እርምጃ ካስፈለገ የመጨረሻው አማራጭ ይሆናል ማለታቸውን ቴህራንን አስቆጥቷል። ባይደን ከነጩ ቤተ መንግስት ጉዟቸውን ከመጀመራቸው አስቀድሞ የመካከለኛው ምስራቅ ጉብኝታቸው የቀጠናውን ውጥረት ያነግሰዋል የሚል ስጋትን ፈጥሮ ነበር። በእርግጥም ጆ ባይደን ቴል አቪቭ ከደረሱ በኋላ የተፈራው ሁሉ እውን የሆነ ይመስላል። ፕሬዝዳንቱ የእስራኤል ቆይታቸውን ሲጨርሱ በቀጥታ ወደ ሳውዲ አረቢያ መዲና ሪያድ እንደሚያቀኑ ይጠበቃል። የሪያድ ዋነኛ ጉብኝታቸውም የኢራን የኒኩለር ጉዳይ ነው። የፕሬዝዳንት ባራክ ኦባማ አማካሪ የነበሩት ዶክተር ሮበርት ጌትስ ከኤንቢሲ ኒውስ ጋር ባደረጉት ቆይታ የባይደን ጉዞ በመካከለኛው ምስራቅ ኃይለኛ ጡዘት ያስከትላል ብለዋል። በእርግጡም የፕሬዝዳንቱ ወደ እስራኤል ማቅናት ቴህራንን እጅግ አስቆጥቷል። በተለይም ደግሞ ባይደንና የይር ላፒድ የኢራንን የኒኩለር ፕሮግራም ለመግታት የጋራ ወታደራዊ ትብብራቸውን እንደሚያጠናክሩ ማሳወቃቸውን ተከትሎ ውጥረቱን አንግሶታል። ዋሽንግተን ለእስራኤል የምታደርገውን ወታደራዊ ድጋፍ አጠናክራ እንደምትቀጥል ባይደን ከምዕራብ ኢየሩሳሌም ቃል ሰጥተዋል። ተጠባባቂው የእስራኤል ጠቅላይ ሚኒስትር የይር ላፒድ በበኩላቸው የኢራንን የኒኩለር ጉዞ ለማስቆም ብቸኛው አማራጭ ኃይልን መጠቀም ነው ብለዋል። በእርግጥ አሉ ባይደን፣ በእርግጥ ችግሩ በዲፕሎማሲያዊ መንገድ መፍታት መልካም ቢሆንም ያ ካልሆነ ግን ኃይልን ለመጠቀም እንገደዳለን። ለዚህ ደግሞ አሜሪካ ለእስራኤል ሙሉ የውትድርና አጋሯን ታረጋግጣለች ሲሉ ተደምጠዋል። ታዲያ ከዚህ በኋላ ነበር የኢራኑ ፕሬዝዳንት ኢብራሂም ሬሲ ምላሽ ለመስጠት የተገደዱት። ፕሬዝዳንት ሬሲ አሜሪካና እስራኤል ኢራንን ብቻም ሳይሆን ቀጠናውን ወደ አስከፊ ቀውስ እንዲገባ እያስገደዱት ነው ብለዋል። በባይደን ጉብኝት የመካከለኛው ምስራቅ ፖለቲካ ምስቅልቅሉ እንደወጣ የዘገበው ፕሬስ ቴሌቪዥን በተለይም ቴህራንና ፍልስጤምን አስቆጥቷል። ጆ ባይደን ኢየሩሳሌም በመገኘታቸው ምክንያት ፍልስጤማውያን አሜሪካን ሌላኛዋ ጽዮናዊት ሀገር ሲሉ ፈርጀዋታል። በእርግጥ ይህንን ቃል የተናገሩት ከፍልስጤማውያኑ በፊት የእስራኤሉ ጠቅላይ ሚኒስትር የይር ላፒድ ናቸው። የይር ላፒድ የባይደንን ልብ ሲያራሩ እርሶም እኮ ጽዮናዊ ኖት፣ ጽዮናዊ ለመሆን ደግሞ የግድ አይሁድ መሆን አይጠበቅቦትም።
ብለዋቸዋል። ይህ ደግሞ ወትሮም አሜሪካ ሌላኛዋ እስራኤል ነች የሚለውን አባባል ለፍልስጤማውያንም ሆኑ ለሌሎች ሀገራት አረጋግጦላቸዋል። ሌላው ትኩሳት ግን ኢራንና ሩሲያ የኒኩለር ውይይቱን ለማስቀጠል መስማማታቸው ነው። አሜሪካና እስራኤል ኢራን ኒኩለር መታጠቅ የለባትም ሲሉ፣ ሩሲያ ደግሞ በድርድሩ መሰረት ትቀጥላለች እያለች ነው። የሩሲያው ስቴት ኮርፖሬሽን ሮሳቶም ምክትል ዳይሬክተር ኒኮላይ ስፔስኪና የኢራኑ የአቶሚክ ኤነርጂ ምክትል ፕሬዝዳንት ቤህሩዝ ካማልቫንዲ ሁለቱ ሀገራት በኒኩለር ኃይል ዙሪያ በጋራ ለመስራት የሚያስችለውን ስምምነት ተፈራርመዋል። እናም እንደተፈራው ሀያላን ሀገራቱ ዓለማችንን ለሁለት እየሰነጠቁ በጎራ ተሰልፈው ስጋትን መደገሳቸውን ቀጥለዋል። በቀጣይም የሩሲያው ፕሬዝዳንት ቭላዲሚር ፑቲን የቱርኩ አቻቸው ረሲፕ ጣይብ ኤርዶጋን ከኢራኑ ፕሬዝዳንት ኢብራሂም ሬሲ ጋር በቴህራን እንደሚመክሩ ይጠበቃል። ባይደን የአሜሪካ ብርቱ አጋርና የኢራን ብርቱ የራስ ምታት የሆነችውን እስራኤልን የልብ ልብ ሰጥተው መዳረሻቸው ሪያድ ነው። ከእስራኤል በተጨማሪም ሳውዲ አረቢያም ለኢራን ያላት አመለካከት ተመሳሳይ ነው። እናም ባይደንን ተቀብላ ተመሳሳይ አቋም እንደምትይዝ ይጠበቃል። በሳውዲ አረቢያ የቀጠናውን የአረብ ሀገሮች በሚያሳትፈው የጦር ህብረት ምስረታ ጉዳይ ላይ ይመክራሉ ተብሎም ይጠበቃል። ታሳቢው የጦር ህብረት የኢራንን ተጽዕኖ ለመገደብ የታለመ እንደሆነም ሲነገር መሰንበቱን አልጀዚራ አስታውሷል። ታዲያ ኢራን የኒኩለር ፕሮግራሟን ታቆም ይሆን ወይስ አሻፈረኝ ብላ በአሜሪካና በእስራኤል ትመታ ይሆን የሚለውን ጊዜው ሲደርስ የምናይ ይሆናል።